ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችንና ትንታኔዎችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
የጽንፈኝነት መፈልፈያ የሆነችው ኦሮሚያ ጽንፈኞቿን ከማጽዳት ይልቅ ድንበር ዘሎ የአማራ ጽንፈኛ አስቸገረን በማለት ራስን ማጽዳት አይቻልም በሚል ኃይለ ቃልና መሪ ርዕስ ለእብሪተኛው ኦህዴድ መግለጫ የተሰጠ ምላሽ የሚል መጣጥፍን እናነብላችኋለን። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል። የኦህዴድ ፈሊጥ። የኦህዴድ ሊቀመንበር የሆነው አብይ አህመድ አሊ ስልጣን ከያዘበት መጋቢት 2018 ጀምሮ በመተከል፣ በወለጋ፣ በሰሜን ሸዋና በአጠቃላይ ኦሮሚያ ለጆሮ የሚቀፍ አሰቃቂ ወንጀል አንዳችም ትጥቅ ባልታጠቁ ንጹሐን ላይ ሲፈጸም እስኪያንገሸግሸን ድረስ አይተናል፣ ሰምተናልም። በዚህ 4 ዓመት ውስጥ በኦሮሚያና በመተከል በአማራነታቸው ብቻ እየተመረጡ በአሰቃቂ ሁኔታ የተገደሉት ቁጥር ከ12,000 በላይ ነው። ይህ አሃዝ በሰሜኑ ከትህነግ ጋር በተካሄደ ጦርነት የሚሞቱትን ፈጽሞ አይጨምርም። በወለጋ ዜጎች በአማራነታቸው በጅምላ ሲታረዱ የአብይ ኦህዴድ ጽንፈኝነት አስቸገረኝ ብሎ አያውቅም። በወለጋ ዜጎች በእሳት ሲቃጠሉ ጽንፈኝነት አስቸገረኝ ብሎ ፈጽሞ አያውቅም። በመተከል የሰው ልጅ በጅምላ ተጨፍጭፎ በግሬደር ሲቀበር ጽንፈኝነት አስቸግሮናል ብሎ አያውቅም። በኦሮሚያ ሻሸመኔ፣ ዝዋይ፣ ነጌሌ፣ ባሌ፣ ሐረርና በሰሜን ሸዋ አጣዬ ዜጎች እንደ ጉድ ሲታረዱ፣ ሲበለቱ፣ ቤት ንብረታቸው ዶግ አመድ ሲደረግ፣ አጣዬን የመሰለች ትልቅ ከተማ እንዳለ ስትወድም ፈጽሞ ጽንፈኝነት አስቸገረኝ አላለም። በወለጋ ከ20 በላይ ባንኮች በጠራራ ፀሐይ ሲዘረፉ የጽንፈኝነት ጉዳይ ነው አላለንም። በአራቱ የአብይ ዘመን በመላ ኦሮሚያ በመተከልና በሰሜን ሸዋ ለተፈጸመው አሰቃቂ ጭፍጨፋ፣ የወላድ ማህፀን በቢላ ሲተረተር፣ የሰው ልጅ ስጋ እየተበለተ ሲበላ፣ የሰው ልጅ ሕይወት በቁሙ ቤንዚን ተርከፍክፎበት በእሳት ሲቃጠል አይደለም ጽንፈኝነት አስቸገረኝ ብሎ መግለጫ ሊያወጣ ይቅርና አዝናለሁ እንኳን አንዲት ቀን ብሎ አያውቅም። በ4 ዓመት አገዛዙ ለተፈጸመና ዛሬም እየተፈጸመ ላለው ህልቆ መሳፍርት የሌለው አሰቃቂ ወንጀል ድርጊቱ የጽንፈኞች ተግባር ነው፣ በጋራ እንታገል ብሎ የማያውቅ በንጹሐን ደም የፖለቲካ ቁማር ቆማሪው አብይ አህመድ አሊ ዛሬ በሊቀመንበርነት በሚመራው በኦሮሚያ ክልላዊ መንግስት ብልጽግና ኦህዴድ በኩል አይኑን በጨው አጥቦ በሰሜን ሸዋ አማራ ዞን ምንጃር ሸንኮራ አውራ ጎዳና ቀበሌ ንጹሐንን ሊጨፈጭፍ የተጋዘን ኢ መደበኛን ታጣቂን ገዳይ ቡድን ጀግኖቹ የምንጃር ተርቦች ቀንድበው ቀንድበው እምሽክ ሲያደርጉት የአማራ ክልል ጽንፈኞች ወደ ኦሮሚያ ክልል ዘልቀው በመግባት የጸጥታ ኃይሎች ላይ እርምጃ ወሰዱ በማለት ጽንፈኝነትን እንዋጋ የሚል መግለጫ ሲያወጣ ለማየት ችለናል። የዚህ ይሉኝታውን በማን አለብኝነታዊ እብሪት ጠቅልሎ የበላው አብይ መራሹ የኦሮሚያ ኦህዴድ እብሪታዊ እይታ ከዚህ በፊት በጎጃም ሞጣ አራት መስጊዶች በተቃጠሉበት ወቅት በብርሃን ፍጥነት ድርጊቱን አውግዞ መግለጫ እንዳወጣ ሁሉ ዛሬም ባለፈው ሳምንት ወደ ሰሜን ሸዋ አማራ ዞን ምንጃር ሸንኮራ ዘልቆ የገባን ኢ መደበኛ ታጣቂ ቡድንን የአካባቢው ነዋሪ ባልሞት ባይ ተጋዳይነት ራሱን መከላከል በመቻሉ ጨጓራው በንዴት በግኖና ተልጦ ድርጊቱን የአማራ ጽንፈኞች በኦሮሚያ ክልል ዘልቀው የፈጸሙት ጥቃት በማለት ጽንፈኝነት የሀገራችን አደጋ ነው ሲል በጋራ እንዋጋው የሚል አይነት ድፍረት መግለጫ ሊያወጣ ችሏል። የአብይ መራሹን የኦሮሚያ ኦህዴድ መግለጫ ስንመለከት የአማራና የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑት በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎች እና ጸጥታ አካላት ላይ የፈጸሙት አስጸያፊ ድርጊት የክልሉን ሕዝብ ክፉኛ አስቆጥቷል ይልና ይህ ጽንፈኛ ኃይል ስለፈጸመው አስጸያፊ ድርጊት የክልሉን የመንግስት ሚዲያ ጨምሮ በተለያዩ የመገናኛ አውታሮች ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ አለመሆኑን የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያምናል በማለት የገለጸውን የመግለጫው አስኳል ፍሬ መልእክት አድርገን ስንጠቅስ በውስጡ የያዛቸውን የኦሮሞና የአማራ ሕዝብ ቀንደኛ ጠላቶች፣ የአማራ ጽንፈኞች፣ ይህ አብይ መራሹ የኦህዴድ እብሪታዊ ፍላጎትና ዓላማ አጠቃላይ ሰሜን ሸዋ እስከ ሰሜን ወሎ ድረስ ዘልቆ የሚገባውን የጽንፈኛና የተስፋፊውን ሁሉን ኬኛ ታላቂቷን የኦሮሚያን ካርታ እውን ከማድረግ ዓላማ አኳያ የታሰበበትና ተዘጋጅቶበት የተወሰነ ዘመቻ መሆኑን ልብ ብለን፣ ለዚህ ደግሞ በትህነግ ወረራና ዘመቻ ምክንያት የተፈጠረውን የአማራን ሕዝብ ራሱን የማደራጀትና ራሱን የማስታጠቁን ሁኔታ ለማፈራረስ ያቀደ መሆኑን በመገንዘብ አንዳችም አይነት የተባባሪነት ምላሽ ሳንሰጥ በአመለካከት፣ በፕሮፓጋንዳና ብሎም በስነ ልቦናም አኳያ አንጥረን ልንመልሰው ይገባል። ንጹሐንን ሊገልና ሊጨፈጭፍ የመጣን ገዳይና ጨፍጫፊን ቡድን ቀንድሞ በማክሸፉ የኦሮሞ ሕዝብ ተከፍቶ ተቆጥቷል ለሚለው ለአብያዊ የኦህዴድ ቱልቱላ ፈጠራ የአማራ ሕዝብ ለ4 ዓመታት በመላ ኦሮሚያ ሲጨፈጨፍ ስለምን የኦሮሞ ሕዝብ ድርጊቱን ኮንኖና አውግዞ ድምፁን አላሰማን ብሎ በኦሮሞ ሕዝብ ላይ አልተቆጣም? ሕዝባችን ሕዝብን እና ብልጣብልጥ ቁማርተኛ የፖለቲካ ኃይሎች ዘንድ አንድነት ሳይሆን ያለው ልዩነት ነው ብሎ የሚያምን የበሰለ ሕዝብ ነው። በአንጻሩም እና አብይና ኦህዴዳውያን የኦሮሞ ሕዝብ ልክ ደም እንደጠማውና የሰውን ደም ምሱ እንደሆነ ጭራቅ ንጹሐንን ለመጨፍጨፍ የተጋዙ ነፍስ ገዳዮች ላይ ለተወሰደው እርምጃ በኦሮሞ ሕዝብ ላይ እንደተወሰደ እርምጃ አድርጎ ሕዝቡ ይህንን እያስተጋባ ነው የሚለን ከሆነ ያ የራሱ የአብይ መራሹ ኦህዴዳዊ በሽታና ችግር እንጂ የእኛ የአማራውያን ችግር አይደለም፣ ሊሆንም አይገባም። በሁለቱ ሕዝብ መካከል አላስፈላጊ የጠላትነት ግንብ እየገነባ ያለው በኦሮሞ ስም ነጋዴው አብይ መራሹ የኦህዴድ ብልጽግና ወንበዴ ቡድን ነው እንጂ ሌላ ማንም ጽንፈኛ ቡድን በዚች ሀገር የለንም። ሊገልህ የሚመጣን ማንኛውንም ኃይል መደምሰስ መብት ብቻ ሳይሆን ተፈጥሯዊ ግዴታም ጭምር ነው። የአብይን ጭንብል ያስወለቁት የምንጃሮቹ አናብስት ፋኖቻችን ምስጋና ይሁንና ዛሬ ላለፉት 4 ዓመታት በዳቦ ስሙ ኦነግ ሸኔ እየተላከከ በሕዝባችን ላይ ሲፈጽሙ የነበረ ጭፍጨፋ በምንጃር በመክሸፉ የአብይ ኦህዴድ በግላጭ የተደመሰሱት ጨፍጫፊ ታጣቂዎች የኦሮሚያ ጸጥታ አስከባሪ ናቸው በማለት ደማቸውን እበቅላለሁ ብሎ ነው የተነሳው። ይህንንም ውሳኔውን በመንግስት መገናኛና አገልግሎት ሚኒስቴር ለገሰ ቱሉና በኦሮሚያው ሽመልስ አብዲሳ በኩል አስነግረዋል። መላው አማራ እንዳመጣጡና በአግባቡ ለማስተናገድና ብለውም እንደ አስፈላጊነቱ ማስተማሪያ ለመስጠት ወስኖ መዘጋጀት ነው እንጂ የሚጠበቅብን ከንቱ ሰጣ ገባ ውስጥ ተዘፍቆ ጽንፈኛ ያለመሆኑን ለማሳመን መጋጋጥ አይገባንም። ድል ለሰፊው የአማራ ሕዝብ! በተባበረ አማራዊ አንድነት ክንድ አማራዊ ህልውናችንን እናስጠብቃለን።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ መልቲ ሚዲያ።